መተናል መተናል መተናል። እንዴት ናችሁ? በረከት ቢሲ ተከስተ ነኝ። ይሄ እየተከታተላችሁት ያለው ደግሞ ቢኬ ታለንት። ከ self defense ሁሉ በጣም አስተማማኝና perfect የሚባለው self defense ሲጀመር እንደዚህ አይነት ነገር ውስጥ ላለመግባት ጥረት ማድረግ ነው። ሰው ፈልጎ ይገባል እንደዚህ አይነት ነገር ውስጥ? አዎ፣ አንዳንዱ ይገባል ፈልጎ። እንዴት ብትሉ በጣም ጠጥቶ ሰክሮ፣ እንደገና ደግሞ ሰዓት እላፊ በጨለማ፣ ሁለተኛ ነገር ደግሞ በጣም የሚያስፈሩ መንገዶች ውስጥ ሰውና መብራት በማይበዛበት መንገድ ውስጥ ይሄዳል። ልክ ይሄ ማለት ሰው ራሱ ነው ወደ hang ለመደረግ እየሄደ ያለው እንጂ hang የሚያደርጉት ወደ ሰውዬው መጥተው አይደለም። ነገር ግን አጋጣሚ አጋጣሚ እንደዚህ አይነት ነገር ሊፈጠር ይችላል። ለምሳሌ ቅድም የመጀመሪያው ቪዲዮ ላይ እንደተመለከታችሁት አጋጣሚ እንደዚህ አይነት ነገር ቢፈጠር እንዴት አድርገን በቀላሉ ራሳችንን ማዳን እንችላለን የሚለውን tutorial ነው ይዤላችሁ የመጣሁት። በጣም ቀላል የሆነ መንገድ አሳያችኋለሁ። Like፣ share፣ subscribe በማድረግ ይቀላቀሉ ለዚህ ቻናል አዲስ የሆናችሁ ሰዎች። እሺ፣ አሁን ወደ self defense ኡ እንገባለን። እነኝን አሁን ተራ በተራ step በ step ከፋፍዬ አሳያችኋለሁ። ልክ እንደዚህ አይነት ነገር ሲገጥመን የመጀመሪያ step ኣችን የሚሆነው፣ የመጀመሪያ ደረጃ ላይ ማድረግ ያለብን ነገር ቶሎ እጅ ወደ ላይ፣ ከዛ ሰውየውን ማዘናጋት ሊሆን ይችላል። በተለያዩ ነገር ማልቀስም ከሆነ ማልቀስ ነው፣ መለመን መለመንም ከሆነ መለመን ነው። እባክህ ረጋ በል እንዳትወጋኝ፣ ሁሉንም ላንተ እኮ ነው የገዛሁት ሲጀመር እንዳለ ውሰደው። ልክ እንደዚህ አይነት ነገሮችን ስንል የተወሰነ ሰውየውን ከመውጋት ሊያዘናጋው ይችላል። ነገር ግን ልክ እሱ እንደዚህ አይነት ነገር ሲመጣ ወይ ለመጮህ ወይ ለመሮጥ ወይ ሰው ለመጥራት act የምናደርግ ከሆነ ያለምንም ጥርጥር ቶሎ ሰውየው ሊያጠቃን ይችላል ማለት ነው። ለዛ የመጀመሪያው step የሚሆነው ሰውየውን ማዘናጋት ነው ማለት ነው። ሁለተኛ step ላይ ስመጣ ልክ እዚህ ጋር ነበርኩኝ፣ ሰውየውን እያዘናጋሁት ነው። ከዛ የሁለተኛው step ሰውነቴን ወደዚህ ማውጣት፣ ከዛ እጁን አንድ ላይ መያዝ ማለት ነው። ሰውነቴን ወደዚህ ያወጣለሁ፣ እጁን ይዛለሁ። ከዛ ቀጥሎ ሶስተኛው step የሚሆነው እጁንና ጩቤውን በዚህኛው እጄ አንድ ላይ ይዛቸዋለሁ ማለት ነው። ሶስቱን step ኦች አንድ ላይ እንደገና ደግሜ ያሳያችኋለሁ። የመጀመሪያው step እንዳልኳችሁ ሰውየውን ማዘናጋት ነው፣ የተለያዩ ነገር በማውራት። ሁለተኛ step ሰውነቴን ወደዚህ አወጣለሁ፣ ይዘዋለሁ። ሶስተኛው step እጁን አንድ ላይ ይዘዋለሁ። አራተኛ step የሚሆነው እግሬን፣ ይሄኛውን እግሬን ወደ ኋላ ነው የምስበው። በጣም ልብ ማለት ያለባችሁ ልክ በእንደዚህ አይነት ጊዜ ከሰውየው ወደ ተቃራኒ ነገር ነው መሄድ ያለባችሁ እንጂ ለምሳሌ እንደዚህ አድርጌ ብሄድ በዚህኛው እጅ የመጠቃት እድል አለኝ። በዚህኛው እጁ ያጠቃኛል። ከዛ ከሱ ወደ እሱ ተመሳሳይ ሳይሆን ከሱ ተቃራኒ ወደ መንገድ ነው የሚሄደው። ይሄንን ሁለቱን ይዤዋለሁ። ከዛ በኋላ እግሬን ወደዚህ ጋር ነው የምወስደው። ቀጣዩ step የሚሆነው ሰያፍ ነው እጁን የምስበው ወደ ታች፣ ወደዚህም ወደ ታችም አንድ ላይ አድርጌ ሁለቱንም ሰያፍ እኩል ወስደዋለሁ። ይሄንን በማድረግበት ሰዓት ላይ የእግሬን እንቅስቃሴና የእጄን እንቅስቃሴ አንድ ላይ በማድረግ ወስዳለሁ ማለት ነው። ልክ እዚህ ጋር ነበርኩኝ፣ አንድ ወደዚህ ነው የምወስደው። ከዛ ሁለት ወደ ተቃራኒ እመለሳለሁ። ልክ እዚች ጋር በጣም ብዙ መንገዶችን መጠቀም እችላለሁ። አሁን ሁሉም በእኔ ቁጥጥር ስር ነው። እሱ ምንም ነገር ማድረግ አይችልም። የመጀመሪያው አንደኛው እጁን መስበር እችላለሁኝ። ሁለት ጩቤውን መቀበል እችላለሁኝ። ሶስተኛ ፊቱን መርገጥ እችላለሁ። ከዛ በኋላ ማምለጥ። ለዛሬ ይዤላችሁ የመጣሁት የጩቤ ቪዲዮ ይሄንን ይመስል ነበረ። በሚቀጥለው ጊዜ የሽጉጥ tutorial ይዤላችሁ እመጣለሁ። ወይ ወይኔ በስመ አብ ሳተኝ። ስለተከታተላችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ። እንወዳችኋለን። እንደ አሁን ሳተኝ።